ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ናቸው? ሰላም ነው። እስኪ አንድ ፈትዋ ነበረ። አንድ ሴትዮ በህመም ምክንያት የዛሬ አመት ረመዳን ሳይጾሙ ቀሩ እና እስካሁንም ሕክምና ላይ እየተከታተሉ ነበረ። አሁን ደግሞ ዘንድሮም ሕክምና ላይ ናቸውና ረመዳን ሁለተኛ አሁን መጣባቸው። በህመም ምክንያት የዛሬ አመት ህመም ላይ ነበሩ። Still እየተከታተሉ ነው ያሉት። ይሻላል የሚል ተስፋ አለን። ያው እየተከታተሉ ነው ያሉት እና ምንድን ነው ማድረግ ያለባቸው? አሁንም ሁለተኛ ረመዳን መጣና ምን ማድረግ ይጠበቅባቸዋል የሚል ነው። ሁለተኛው ደግሞ ሌላ ደግሞ እንደዚሁ በወሊድ ምክንያት ሶስት ረመዳን ተደራረበባት። በአንደኛው እርጉዝ ሆና የሚቀጥለው ወልዳ ከዛኛው ደግሞ እያጠባች እንዲህ እያለ ሶስት ረመዳን ተደራረበባትና እችስ ምንድን ነው ማድረግ የሚጠበቅባት የሚለውን አዩልኝ። ባረከላሁ ፊኩም ጀዛኩሙላሁ ኸይራን።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሁለቱም ቢሆኑ እኮ ችግራቸው ሳይለቃቸው ነው ረመዳን እየመጣ ያለው። ያ ችግር እስካለ ድረስ 10 ረመዳንም ቢመጣ ምንም ማድረግ አይችሉም። ያለባቸው ምንድነው? የኋላ ኋላ ሲድኑ እሷም ልጆቿ ሲለቋት እና መጾም ስትችል ትጾማለች። ረመዳኑ ካለፈባቸው ክፍያ ያለባቸው የተባሉት እኮ ችለው ያለፈባቸው ነው። በመሰረቱ እነሱም ቢሆኑ ከቀዷ ውጭ የለባቸውም። ግን ቀዷ ይስጡ። ቀዷ ሲያወጡ አንዳንድ ሰው አብረው እያበሉ ነው ያሉትና አሕመድ ብን ሐንበል ማውጣት እየቻሉ በችልተኝነት ሌላ ረመዳን እስከሚመጣ ችላ ብለው ያሳለፉ ነው። እነዚህ ሁለቱም ምንም ችላ ብለው አይደለም። ይችም ሕክምና አልጨረሰችም፣ ይችኛዋም አንድ ጊዜ ስትወልድ፣ አንድ ጊዜ ስታረግዝ፣ አንድ ጊዜ ስታጠባ ነበር የነበረችው እና ምንም የለባቸውም። ሲችሉ ቀዷ ያወጣሉ። አንዳንዶቹ እንዲህ የሚደጋገም ከሆነ ለምን አናበላም፣ ለምን ፊዳ አንከፍልም የሚል እንትን አላቸው፣ ስሜት አላቸው። ለፊዳ አልደረሱም እኮ። ፊዳ እኮ የሚሆኑት መጾም ሲያቅታቸው፣ ቀዷ ማውጣት ሲያቅታቸው ነው። ቀዷ ማውጣት እኮ አላቃታቸውም። እነዚህ አልደርስ ነው ያለው፣ ያ የሚመቻችበት ቀን ነው ያልመጣውና እነሱ እንዲሁ ጠብቀው ቀዷቸውን ማውጣት ብቻ ነው ያለባቸው። ጀዛከላሁ ኸይረን።